ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming YouTube channel። አሁን የምናየው parameter እንደ parameter ወይም እንደ argument pass ማድረግ array፣ ይሄንን array pass ማድረግ፣ ለምሳሌ int x፣ int a፣ int b እያልን ማስተላለፍ ወይም ደግሞ አንድን variable እያስተላለፍን ነበር። Array ን እንዴት ነው pass የምናደርገው? ለ method እንዴት ነው አንድን method call ስናደርግ ማቀበል፣ መላክ፣ pass ማድረግ የሚል ሀሳብ አለ። እሱን እንዴት ነው የምናደርገው ነው የሚለው። ዝም ብለን እስኪ ፕሮግራሙን እንየው። ቀላል ስለሆነ understand እናደርገዋለን። Theory ውም ከወዲሁ እናያለን። ይሄ ነገር ከ1 እስከ 5 ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት initialize ያደርጋል። Array አምስት element ኦች አሉት ማለት ነው። Printf the effects of passing reference to an array፣ አዲስ መስመር፣ ከዛ plus። Plus የሚለው ምንድን ነው ነው? Plus የሚለው concatenate ማድረጊያ ነው። መደመር ወይም concatenation የሚል አንድ topic አለ። Assembling ማድረግ ይቻላል። String እና string ን assemble አደረግነው ማለት ነው። ስለዚህ አንድ ላይ አንድ ላይ ሆኑ ነው፣ ግን አዲስ መስመር ይለያቸዋል። ሁለቱን አዲስ መስመር ይለያቸዋል። ይህን array display ስናደርገው እንዳያችሁት value ይላል። Value ን ከ array ላይ pick ያደርጋል፣ which is አንድ ቁጥርን pick ያደርጋል። ከዛ display ያደርጋል አንድ ቁጥርን፣ ከዛ ይመለሳል። Value ን pick ያደርጋል። Value በዚህ ሰዓት pick ሲያደርግ ሁለት ቁጥር ነው፣ ምክንያቱም አንድን ወስዷል። ሁለት ቁጥርን display ያደርጋል። ከዛ value አሁንም pick ያደርጋል ከ array ላይ ሶስት ቁጥርን። ስለዚህ ሁሉንም በዚህ way display ያደርጋቸዋል። Display ሲያደርግ ከ1 እስከ 5 ነው display ያደረገው። ከዛ በኋላ ግን modify የምትባል method call አደረገ ማለት ነው። Modify የምትለዋን method call ሲያደርግ array ን pass አደረገ። Array ማለት ይሄ ነው። ይሄን ወደዚህ ሲያስተላልፍ ምን መሰላችሁ የሚተላለፍለት? የዚህኛው የመጀመሪያው ለምሳሌ integer አይደሉ? እያንዳንዳቸው አራት አራት byte አላቸው። ይሄም አራት፣ ይሄም አራት፣ ይሄም አራት፣ ሁሉም አራት አራት አሉ። የዚህኛው የመጀመሪያው አራቱ byte ላይ ከአራቱ byte ውስጥ እንደተነጋገርነው ለ array, I mean RAM በ byte level ነው address የሚሰጠው። ስለ እያንዳንዱ byte address ይሰጣል። ስለዚህ ይሄ አራት address አለው ማለት ነው፣ ምክንያቱም አራት byte ስላለው። ስለዚህ ከአራቱ address ውስጥ የመጀመሪያዋን address ነው አይደል እዚህ ላይ የምናኖረው። ስለዚህ ያቺን ነው የላክነው፣ reference ኧን ነው የላክነው። Array reference address ኡን ነው የላክነው። Array ማለት address ማለት ስለሆነ ማለት ነው። ስለዚህ እሷን ላክናት። እሷን ስንልክ modify array የሚባል method call ስናደርግ እሷን ስንልክ ከ line number 15 modify ወዳለበት ይሄዳል። Modify የት ነው ያለው ብለን ስንል modify array ይሄ ነው። ስለዚህ ይሄ ማለት ምን ማለት ነው? ከዚህ በፊት ተነጋግረናል። ይሄ array የሚለው ትልቁ list ኡ ማለት ሳይሆን reference ነው። ይሄ reference ነው። ምክንያቱም int ብለን square bracket አጠገቡ ካለ array ማለት reference ይይዛል፣ address ይይዛል። የማንን address? የ array object ን address ይይዛል ማለት ነው። ስለዚህ ይሄ የላከውን ከላይ የተላከለትን የተላከው ከየት ነው? ከዚህኛው ነው። ይሄም የላከው ምንድን ነው? Address ነው የላከው። ይሄኛውም address ይቀበላል ማለት ነው። የማንን address? ከአንድ ቁጥር የመጀመሪያ ከአራቱ byte ውስጥ የአንዷን የመጀመሪያዋን byte address ይይዛል። Graphically PowerPoint ኡ ላይ ያሳያችኋለሁ። ከባድ አይደለም፣ ቀላል ነው። ስለዚህ የእሷን ይይዝና ምን ይሆናል? Counter 0 ይጀምራል። ከ0 እስከ 5 ድረስ፣ አምስት ስለሆነ length ኣቸው ማለት ነው። Array of address ኡ array two የሆነ፣ address ኡ ማለት የመጀመሪያዋ ማለት ነው። የመጀመሪያ ማለት ነው። Of zero አንድ ቁጥር ለምሳሌ array of zero ስንት ነው? Array of zero አንድ አይነት ስለሆኑ array of zero ማለት አንድ ነው። Array of zero አንድ ነው። Array of zero አንድ ነው። Array of zero ላይ አንድ የነበረው ላይ ሁለትን ያባዛል። ይሄ ማለት ምን ማለት መሰላችሁ? Array two of counter የነበረውን ምን ያባዛበታል? በሁለት ያባዛዋል ማለት ነው። ስለዚህ array of two counter one ነው ያለው። ስለዚህ በሁለት ስታባዙት ሁለት ይሆናል ማለት ነው። ማን ላይ ነው ይሄን የምናኖረው? እዚህ ላይ ነው የምታኖሩት። ይሄ ማለት እንደዚህ ማለት ነው። ስለዚህ እዛው ቦታ ላይ ምን እናኖራለን? ሁለት እናኖራለን። በሁለት አባዛነው ማለት ነው። ከዛ one ይሆናል። One less than five, yes. Array of one ላይ እንደገና array of one ላይ ያለው ስንት ነው? ሁለት ነው። ሁለትን ወስደን አባዝተን ሁለትን ወስደን በሁለት እናባዘዋለን ማለት ነው። ስለዚህ array of two ላይ ምን እናደርጋለን? Array of two which is ሁለት ሲባዛ በሁለት አራት ይሆናል ማለት ነው። ሁለት የነበረው አራት ሆነ ማለት ነው። Three ይሆናል። Three less than five, yes. Array of, I mean, two ይሆናል። Two less than five, yes. Array of two which is ሶስት ቁጥር ነው። እሱ እንደገና በሁለት እናበዛዋለን፣ ስድስት ይሆናል ማለት ነው። አሁንም three ይሆናል። Three less than five, yes. Array of three which is four ማለት ነው። Four ን ምን እናደርገዋለን? በሁለት እናባዘዋለን፣ ስምንት ይሆናል። ከዛ አሁንም array of four ይሆናል። Four less than five, yes. Array of four ማለት five ነው። እንዳያችሁት array of four five ነው ይሄ የመጨረሻው። ስለዚህ አምስትን በሁለት እናባዘዋለን፣ 10 ይሆናል ማለት ነው። ከዛ ከ line number 32 ወዴት ነው የሚመለሰው? ወደ call ወደ ተደረገበት 15 ላይ አይደለ? እዚህ ላይ ይመጣል። ከዛ display ልናደርግ ነው እንደገና the value of the modified array ይልና display ያደርገዋል። እዚህ ጋር ነው display የሚያደርገው። ስለዚህ value ን display ሲያደርገው ስንት ስንት ነው የሚሆነው? ቅድም ማስተዋል ያለባችሁ እዚህ ጋር display ስናደርግ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነበር። Modify ን ግን call ካደረግነው በኋላ ተቀያይሯል። ቅያሬ አለ። የት ጋር ነው ቅያሬ ያለው ግን? እዚህኛው method ላይ ነው። እዚህኛው method ላይ ነው። እዚህኛው method ላይ የተቀየረው ነገር እዚህኛው method ላይ ይቀየራል። C++ ላይ by reference ያልነው አይነት style ለምንድን ነው? Reference ነው የላክነው። የ memory ውን address ነው የላክንለት፣ value አይደለም። አንድ፣ ሁለት፣ ሶስት፣ አራት፣ አምስትን አውጥተን አይደለም የላክነው። የላክነው ምንድን ነው? Address ኡን ነው። Address ኡን ስለላክን address ኡ ላይ ያለውን ስንቀይር already ማንም ያገኘው ማን አንድ ቤት ውስጥ የሆነ እቃ ካለ ያቺ እቃ ከተቀየረች ምንም ይሁን ምን address ኡ እዛ ቤት ውስጥ ያለው እቃ ከተቀየረ ተቀየረ ነው። ከተጨመረ ተጨመረ ነው። ከተቀነሰ ተቀነሰ ነው። ስለዚህ address ኡ አንድ ነዋ። ማንም ይቀይረው modify ም ቢቀይረው እዚህ ጋር ቢቀየር በ modify method አማካኝነት ቢቀየርም የላክነው ለ modify ምንድን ነው? Address ኡን ነው። ልክ ምን ማለት ነው? አካውንትን መስጠት ማለት ነው። የባንክ account book ኣችሁንን መስጠት ማለት ነው። ብር የሆነ ሰው ብር አበድረኝ አለ። አይ በቃ እንካ ይኸው book ኡን ውሰድ። ስለዚህ book ኡን ወስደን እንደፈለገ እንትን ሊለው ይችላል። ወይም ATM card book ምናልባት ፊርማ ሊፈልግ ይችላል። ATM card እስከነ PIN number ኡን ብንሰጠው እንደፈለግክ አድርገው ነው በቃ። ስለዚህ reference address ኡን ነው የሰጠነው ማለት ነው። ስለዚህ ይሄ modify የሚለው method የሚቀይረው ነገር እዚህ ጋር affect ያደርገዋል። Display ስናደርግ affect ይደረጋል ማለት ነው። እዚህ ጋር ግን ስትመጡ System dot effect passing array elements of array of three። Array of three ስንት ነው? Three ነው አይደል? Array of three ግን አሁን ስለቀየርነው array of three ስንት ነው የሚሆነው? ቀይረነዋል። በዚህኛው በ modify አማካኝነት array of three ስለቀየርነው array of three four ነበረ። በሁለት ስናባዛው ስንት ነው የሚሆነው? ስምንት ነው የሚሆነው። ስለዚህ ስምንት ነው፣ array of three ስምንት ነው። ከዛ pass አደረግነው። ማንን ነው pass ያደረግነው? Array of three ን ራሷን which is ስምንት ቁጥርን ነው የላክንለት። Value ን ነው የላክነው፣ address ኡን አይደለም የላክነው። Address ኡን መላክ ማለት ስንቀይረው እዛ address ላይ ያለው memory ላይ ይቀየራል። Value ን ከላክን ግን address ኡ ላይ ያለው አይቀየርም። Memory ላይ ያለው አይቀየርም። ምክንያቱም ብር ነው አውጥተን የሰጠነው፣ account ኡን ATM card ኣችንን አይደለም የሰጠነው። ስለዚህ ATM card ኣችን ላይ effect አይኖረውም። አውጥቼ ብር ነው የሰጠሁት፣ በቃ ራሴ ነኝ የሰጠሁት። ሌላ ቀን ያ ሰው modify ማድረግ አይችልም፣ access ማድረግ አይችልም የሚለውን ሀሳብ አስተላልፋለሁ። ስለዚህ array of three ስትሰጡት modify element call ተደረገ። ከ line number 24 ወደ line number 34 ይሄዳል ማለት ነው። ከዛ ተቀበለ። Array of ስምንት ነው እንዳልኳችሁ element times two ይላል። በሁለት አባዛነው። ማንን? የነበረውን ቁጥር ስንት ነው? ስምንት። ስምንት በሁለት 16 ይሆናል ማለት ነው። ከዛ በኋላ display ስታደርጉት ራሱ element ኡን display ስታደርጉት እዚህ ጋር እዚሁ እንዳለ ስታደርጉት ይባዛል። ስንት ነው የሚመጣው? እዚህ ጋር በሁለት ስታባዙት 16 የሚል መልስ ይሰጣችኋል። ከዛ በኋላ እዚች ጋር አለቀ። Line number 38 ማለት modify element ያበቃበት ነው። ከ line number 38 ይመለሳል። የት ነው የሚመለሰው? 24 ላይ አይደል call የተደረገው? እዚህ ጋር array of three ን display ስናደርገው ለውጥ አይኖረውም። የላክነው እንዳለ ነው። ምክንያቱም አልተነካም። Pass ያደረግነው value ነው እንጂ reference ወይም address አይደለም። እንደዚህ address ወይም reference አይደለም፣ የላክነው value ነው የሚለውን መልእክት አስተላልፋለሁ ማለት ነው። እስኪ run እናድርገውና ምን ይላል የሚለውን እኔ okay ልበለው። እንዳያችሁት እዚህ ጋር መጀመሪያ ላይ የሚመጣልን the effects passing array element value ይላል። ከዛ the value the original array ይላል። ያው ሁለት element ሁለት ቦታ ላይ ነው display የሚያደርገው ብያቸዋለሁ። ስለዚህ the value of the original array ይሄ ነው አይደል? 1 2 3 4 5 ይሄው display አደረገ። Original array ውን display አደረገ። ከዛ በኋላ modify array ን call አደረገው። Modify array ን call አደረገው። Modify array ን call ሲያደርገው አደራ ይበላል። ለምን? ይሄን በሁለት፣ ይሄን በሁለት፣ ይሄን በሁለት፣ ይሄን በሁለት ያባዛል። ይሄ modify array። ከዛ ይሄ modify array ካቀየረው በኋላ እንደገና display ስናደርገው በዚህ አማካኝነት display the values modified array are ብሎ በ enhanced for loop display ስናደርገው value ተቀይረዋል። ስንት ስንት ሆነ? ይኸው በሁለት ተባዝቶ ሁለት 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 እንደዚህ ሆነ ማለት ነው። ከዛ በኋላ ስለ አንድ element እናውራ። አንድ element፣ ስለ አንድ element ማለት ስለ አንድ element። እሺ፣ ምንድነው ይሄ ነገር? The effects of passing array element value አዲስ መስመር array of three before modified element ይልና array of three ስንት ነበረ? Before modified ስምንት ነበር። ስምንት የሆነበት ለምንድን ነው? እዚህ ጋር አራት ነው። ለምን ስምንት ሆነ ካላችሁኝ ይሄኛው method ስለቀየረው ነው፣ ወደ ስምንት ስላደረገው ነው። Latest value ስምንት ነው እንዳያችሁት array of two። ስለዚህ array of three ማለት ነው ስምንት ነው። ከዛ value of element in the modified is 16። Modified ማለት እቺ 16 display የሆነችው እዚህ ጋር እንዳያችሁት እዚህ ጋር call ሲያደርግ ይሄዳል። Line number 24 ወደዚህኛው ይመጣና the value of the element የሚለው እቺ modify በተደረገችበት እዚህ ጋማ modify ይደረጋል። እዚህ ጋር ችግር የለውም። Display ስናደርገው ይሄኛው value ይቀየራል። ነገር ግን ተመልሰን እዚህ ጋር System dot out after modified element ስንለው ለውጥ አይኖረውም። ለምን? የላክነው ለዛኛው በቃ ይዞ ሄዷል። እዚህኛው ግን array of three ሁሌም array of three ነው። Why? Reference አላክንማ። የ array of three address ብንልክ ነበረ ችግር የሚሆነው ማለት ነው። ስለዚህ ያ አይሆንም። ስለዚህ ለውጡ የለውም። ስምንት ሆነ። ይሄ 16፣ ይሄ 16 የወጣው element የሚለው modify element የሚለው ላይ እዚች ጋር እቺ የወጣችው ነች ማለት ነው። እቺ ስምንት ግን የዚህኛው ነው። ምንም output ለውጥ አይኖረውም። መጀመሪያም ስምንት ነው፣ አሁንም ስምንት ነው። ለምን? By value ስለሆነ ማለት ነው እንላለን ማለት ነው። ስለዚህ passing arrays to methods ይላል። To pass an array argument pass ለማድረግ method specify the name of the array without any brackets። Array ብለን አይደል የጻፍነው? Modify ላይ ዝም ብለን array ነው እንትኑ ላይ modify የምትለዋ method ላይ array ነው። ስለዚህ square bracket ምናምን አያስፈልገንም። If array hourly temperature is declared as double ከሆነ፣ ይሄ ከሆነ ለምሳሌ የ array ው ስም ይሄ ነው ብንል እችን ብቻ ነው የምንጽፈው ምኑ ላይ? Method ኡ ላይ። ይኸው modify array ይላል። እዚች ላይ የምንጽፈው እችን ብቻ ይሆናል ማለት ነው። Passes the reference of array ምን ማለት ነው? Reference ሷን ነው የሚልከው። ይሄ ማለት ምንድን ነው የተነጋገርነው? Double ብለን hourly temperature ሲል hourly temperature የሚባል አንድች variable create ትደረጋለች። New የምትለዋ space create ያደርጋል። ምን ያህል? 24 space። ምንድን ናቸው? Double ናቸው ሁሉም። 24 space create ያደርግና የዚህ የመጀመሪያዋን address ለምሳሌ 100 ቢሆን የዚህን 100 እዚህ ላይ ያኖራል። ስለዚህ እቺ የምትላከው 100 ቁጥር ነች ማለት ነው። 100ን ነው የምንልከው። Pass ያደረግነው 100ን ነው which is address ኡን ነው የላክነው። ከዛ በኋላ ይህን address ስንልክ address ኡ የላክንለት አካል ይሄን access ስለሚያደርገው ይሄን access አደረገ ማለት ሙሉን ይሄንን አገኘ ማለት ነው። Memory ላይ ይሄን ካገኘ እንደፈለገ መቀየር ይችላል የሚለውን ሀሳብ ነው። Modify array temperature passes the reference array hourly temperature to a method modify. Every array object knows its own length ስለሚያውቅ እቺ reference ከሰጠው length ኡንም ምኑንም ስለሚያውቀው length ን መላክ pass ማድረግ አይጠበቅብንም። When we pass an array object reference into a method, we need not pass the array length አያስፈልገንም። ለምን? ራሱ ስለሚያውቀው የሚለውን ሀሳብ ለምንድን ነው ያወቀው? ምክንያቱም የመጀመሪያውን ከሰጣችሁት ራሱ ያውቀዋል እስከ ድረስ ይረዝማል የሚለው። For a method to receive an array reference፣ array reference የሚቀበለውስ ምን መሆን አለበት? እንደዚህ አይደል መሆን ያለበት? ምንድን ነው ያለው? Array ብለን እኮ int array ብለን ምን መሆን አለበት ነው ያለው? እንደዚህ አይደል ያደረገው?
ስለዚህ በዚህ way method ኡ ላይ declaration ኑ method definition ኑ ላይ method body ያለበት ላይ እዛች ላይ parameter ሯ በዚህ way ነው መቀመጥ ያለባት። Call ላይ ነው ይሄ ነገር የማያስፈልገው፣ ይሄም ነገር የማያስፈልገው እንላለን። Indicating that the modified array receives a reference of a double array in parameter b ማለት ነው። The method call passes array hourly temperatures reference ነው የሚልከው። When called method uses this array variable b, it refers to the same array object as hourly temperature in the caller። የሚይዙት አንድ አይነት reference ነው፣ የተደጋገመ አይደለም። ይሄኛው 100 ስለያዘ pass ስታደርጉት method modify method የሚባለው የሚያገኘው 100ን ቁጥር ነው pass የተደረገለት። ስለዚህ በ100 አማካኝነት ሁሉንም ስራ መስራት ይችላል የሚለው ነው። When an argument to a method is an entire array, argument to a method is an entire array or an individual array element of a reference type, the called method receives the copy of the reference ነው። The copy of the reference ማለት የ100 ቁጥርን ኮፒ ነው። ያው 100 ነው ማለት ነው። 100 ነው የሚወስደው ማለት ነው። አሁን ያየነው example ላይ እዚህ ላይ ብታዩት pass ስታደርጉ እቺን የታለች እዚህ ጋር pass ስናደርግ array ን የ array የዚችኛዋ የመጀመሪያዋ address ን ነው pass ያደረግንለት። ስለዚህ ይሄኛው method እዚህ ጋር modify የሚለው ይሄም 100 ነው የሚሆነው ማለት ነው። Address ኡ copy ነው የሚያደርገው። ምኑን ነው ኮፒ የሚያደርገው? Reference ኡን ወይም address ኡን copy ያደርገዋል የሚል ነው። However, when an argument to a method is an individual array element ከሆነስ፣ ልክ array of three እንዳልነው ከሆነስ፣ the called method the copy of the element's value ነው እንጂ የሚወስደው። እዚህ ጋር 100 array የ array ውን size ይወስዳል። እዚህ ጋር ደግሞ ቀይረናል አይደል? እዚህ ጋር array of three ን call አድርገናል አይደል? እዚህ ጋርስ value ማን ነው? Value 8 ቁጥር ብለን የለ? 8 ቁጥርን ራሷን ነው የሚወስዳት። ይሄ 100 ያለው address ነው፣ memory ላይ address። ይሄ 8 ቁጥር ግን value ነው። እዚህ value ነው የሚወስደው። Value ከወሰደ አይቀይርም። እዚህ ጋር ቢቀየርም እዚህኛው ላይ የ array of three ዋጋ አይቀየርም የሚለውን ሀሳብ ነው የምንወስደው። ስለዚህ ይሄን ይመስላል። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው የሚለውን ሀሳብ አስተላልፋለሁ። Please like፣ share፣ subscribe አድርጉልን እንላለን። በድጋሚ ኢትዮ ፕሮግራሚንግ የምትል Facebook page create ስላደረግን like፣ share አድርጉልን። Please, please, please subscribe የምትለዋን button እባካችሁ አትርሷት። Bye bye።